እኔስ ማበዴ ነው።
ማበዴ ነው።
እኔስ ማበዴ ነው።
በስመ አብ፣ እኔ ብዙ ህልም አለኝ።
ቅመሟን እያየው ማበዴ ነው። እኔስ ማበዴ ነው።
በጨረቃዎች እጅግ በጣም ደስ እያለን ነው ቪዲዮ የምንሰራው። እውነት ለመናገር በሀይሚና በብሩክ እንዲሁም ደግሞ በሀይሚ ወንድም በአብርሽ ቀብራረው እና ብርቱ ደግሞ ትንሽ ችግር አለ። እስካሁን ችግራቸው አልተፈታም። የምሬን ማለት ነው። ዛሬ እንግዲህ አይታችኋል ከማርክ ጋር የተሰራውን ቪዲዮ፣ እንዲሁም ሩታም በሩታ በራሷ ቤት ነው በማንም አዎ በሩታ በራሷ ቤት መታ ከሄርሜላ ጋር እንግዲህ መደባደብ ነው የቀራቸው። አቤል አገናኝቷቸው ነበረና በጣም ይገርማል። እውነት ለመናገር ብቻ በማርክ በኩል መፍትሄ እንዳለው እየሰማን ነው። በቃ ማርክ ድሮም የአብርሽና የሩታ እውነት ለመናገር መከታ ወንድም ነው። ማርክ ጥሩ ልጅ ነው በጣም ከሚባለው በላይ ችግራቸውን የሚፈታላቸው እሱ ነው ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለን ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የቻናሌ ቤተሰቦች 5000 ልገባ ነው ማለት ነው። እና ኧረ ይቺ ሚጢጥዬ ቻናል ትሻላለች የምሬን ማለት ነው። እና እንግዲህ 5000 ልገባ ትንሽ ነው የቀረኝ ማለት ነው። እና 4700 ገብቻለሁ፣ 300 ነው የቀረኝ 5000 ልገባ ማለት ነው። በጣም በጣም አመሰግናለሁ የጨረቃ ቤተሰቦች እናንተ ናችሁ እያያችሁልኝ ያላችሁ እና የምሬን ማለት ነው። ሁሌም ማለት ነው የምታበረታቱኝ የቻናሌ ቤተሰቦችን በጣም ነው የማመሰግን። እኔም በተስፋ እየሰራው ነው ማለት ነው። እና በጨረቃዎች እውነት ለመናገር በደስታ ነው የምመጣው። ሰሞኑን እንግዲህ እነሱ ያሉበት ሁኔታም ደስ የሚል ቪዲዮ ስለሆነ የሚሰሩት ትንሽ ቅር እያለን ያለው ደግሞ እንግዲህ አብርሽ ጋር ነው ማለት ነው። አብርሽ በቃ ከሩታ ጋር ያለው ሁኔታ ዛሬ እንግዲህ ለማርክ የተናገረውን ሰምታችኋል ማለት ነው። የእነ ሀይሚ ልጨርስና እሱን ወደ መጨረሻ ላለው ማለት ነው። እንግዲህ ዛሬ ሀይሚ እጄን ቆረጥኩ ብላ ቡራን ትንሽ አስደንግጠዋለች። እንግዲህ ቡራ ምርጥ ምግብ ሰርቶ አብልቷታል ነው የሚባለው። ሁለታቸውም ነው የሰሩት እና በጣም የሚገርም የሚገርም ውሎ ነው ዛሬ የዋሉት። እና እንግዲህ ሀይሚዬ ዛሬ መምህር ድምቅ ብላ ነው የመጣችው ከሚባለው በላይ ማለት ነው። ቤተሰብ ይሄ ጸጉር እንዴት እንዳማረበት ደስ ይላል። ባህላችን እኮ ኢትዮጵያ ባህላችን በጣም ብዙ አይነት ባህል ነው ያለና በጣም ነው ደስ የሚለው ማለት ነው ከሚባለው በላይ። ትናንትና እንግዲህ በትግረኛ እየጨፈረች እያሻረችው ነበርና ቡራን እየዞረች በቃ ስታስደምመው ነበር እየተሽከረከረች ማለት ነው። እና ወይኔ ቤተሰብ እንዴት ነው እንደ ሕፃን ልጅ አፍ እየተንተባተበ ነው፣ ምን ይሻለኛል? እና እየተሽከረከረች ነበረ ትናንትና ቡራም እያሽከረከራት ነበረ እና በጣም ደስ ይላል። ዛሬም እንግዲህ ብሩክ ፍቅር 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 wow ነው አባወራው ማለት ነው። አባወራው በእማወራዋ እንግዲህ ዛሬ ምርጥ ምግብ ተሰርቶ በልቷል ማለት ነው። ሁለታቸውም ነው የሰሩት። እንግዲህ አይታችኋል ስነ ስርዓት ማለት ነው። እንግዲህ እስካሁንም አሁንም እየጨመሩ እየመጡ ነው ሲጎራረሱም፣ እንዲሁም ደግሞ በመሀልም እየዘፈነላት ነበርና ቡራ ማለት ነው። እና በጣም ማለት ነው ቡራ አሁን ላይ ገብቶለታል ማለት ነው የሀይሚ ፍቅር ማለት ነው። እና በቀላሉ አይደለም የገባለት እና በጣም ደስ ይላል። እውነት ለመናገር የሚዋደዱ ሰዎች የሚፈላለጉ ሰዎች አንድ ላይ ሲሆኑ ደስታቸው አያስደስትም? ያስደስታል በጣም። እኔ በየትኛውም መንገድ የሰው ልጅ ደስታ ነው የምፈልገው እውነት ለመናገር የምሬን ማለት ነው። እና ውሸትን ደግሞ በጣም እጠላለሁ። እኔ በቃ ማለት ስቅጥጥ ነው የሚለኝ በስራዬ በኩል ራሱ እንዴት ነው ከስራ ባልደረቦች ጋር የሆነ በአንዳንድ ነገር ባለመግባባት ከብዙ ዜጎች ጋር ትሰራላችሁ ከተለያዩ ዜጎች ጋር እና አንዳንዴ ባልሆነ ነገር ሳትግባቡ ያ ነገር ውሸት ሲሆን በጣም ነው የሚደብረው በትንሹ እንኳን ማለት ነው። ስለዚህ እና ሀይሚ ጋር ያለው ደግሞ ትክክለኛና እውነተኛ ፍቅር መደባበቅ የሌለው እንግዲህ ትክክለኛ ፍቅር ደግሞ ምንም የሚደባበቁት ነገር የለምና በጣም ደስ ይላል ማለት ነው። እኔ ደስተኛ ነኝ በሀይሚና በቡራ ከሚባለው ቤተሰብ የምሬን ነው የምላችሁ። እና እኔ የምለው ፈጣሪ ማለት ነው በቃ ይሄንን ፍቅር አብዝቶላቸው እግዚአብሔር ጠብቆ ከክፉ ነገር ዛች የሚናፍቋትን ቀን ሲደርሱ እንግዲህ ሽማግሌ ተልኮ በስነ ስርዓቱ በቃ ቀለበትም ቀለበት ታስሮ ከዛ በኋላ ተጋብተው ልጅ ወልደው እንደዚህ በአንድ ቤት ሆነው ሁለታቸው ምግብ እየሰሩ ያንን ቀን ማየት ትናፍቃላችኋ። እኔ እንደዛ በጣም ነው የምናፍቅ የምሬን እግዚአብሔርን በቃ እንደዛ እንዳያቸው እንግዲህ ፈጣሪ ለሁላችንም ጤናና እድሜ ይስጠን። አዎ ስንኖር ነው ሁሉንም ነገር ማየት የምንችልና ለዚያ ቀን ያብቃቸው። የምሬን አሜን በሉ። ደግሞ ይሆናል ከፈጣሪ ጋር ማለት ነው። እና ሰው ያስባል እግዚአብሔር ይፈጽማል ማለት ነው። እና ቤተሰብ ይሄን ካልኳችሁ ወደ አብረሽ ልምጣ ማለት ነው። እንግዲህ ዛሬ ማርክ ጠርቶት ነበረ። ትናንትና ሩታን ጠርቷት ነበረ ማርክ ማለት ነው። እነሱን ሲያስታርቅ ብዙ ነገር ይባላል ማርክ ማለት ነው። የሚያስታርቅ ሰው እኮ ከሁለቱም ወገን አንተም ጥፋተኛ ነህ፣ አንቺም ጥፋተኛ ነህ ብሎ መናገር ግድ ነው። ሁለቱም ጋር ጥፋት ስለሚኖር ማለት ነው። አሁን የሩታ ጥፋት ምንድን ነው? አብረሽ አጥፍቻለሁ ይቅርታ ተመለሽ ብሎ ብዙ ጊዜ ለምኗታል። ገባችኋ? እሷ ደግሞ በዚያ ሰዓት ያው አልተመለሰችም፣ እልክም ጭምር ስላለ ማለት ነው። አሁን ላይ ደግሞ ሄርሜላ በመሀል ገባች። ሄርሜላ የመጣችው ሩታን ለማስቀናት ነው። አሁን ደግሞ እሷ ስትመጣ ሩታ በጣም ተናደደች። አሁን አብርሽ እያለ ያለው ሁሉ ነገር አብቅቷል፣ እኔ ስለምናት እምቢ ብላ አሁን ምንድን ነው ሄርሜላ ወደ እኔ ስትመጣ ያዙኝ ልቀቁኝ የምትል ነው የአብርሽ መልስ ማለት ነው። እና ነገር ግን በቃ ማርክ የተናገረው ትክክል ነው ማለት ነው። ምክንያቱም ሁለት ፍቅረኛሞች ሲጋጩ፣ ሲጣሉ፣ ችግር ሲፈጠር ወንዱ በመሀል ሴት ይዞ መምጣት ወይም ሴቷ በመሀል ወንድ ይዛ መምጣት ሳይሆን ችግራቸውን ቆም ብለው አስበው ለራሳቸው ጊዜ ወስደው ነው መፍታት ያለባቸው። ስለዚህ ሁለቱም ጋር ጥፋት አለ ነው የምለው እኔ።